ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ማክሰኞ ነሐሴ 21 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። የአብይ አህመድ ጨፍጫፊ ሰራዊት በፋኖ በደረሰበት ከባድ ምት አስከሬን መሰብሰብ አቅቶት ንጹሐኖችን እንዲሰበስቡለት ካደረገ በኋላ ሰላማዊ ሰዎችን መረሸኑ ተነገረ። በከፍተኛ ጭንቀት ውስጥ የሚገኘው የአብይ አህመድ ወንበር አስጠባቂ ኃይል በደብረ ብርሃን ከተማ የባጃጅ ተሽከርካሪዎች ላይ የሰዓት ገደብ ጣለ። በደቡብ ጎንደር ቀጠና የሚንቀሳቀሰው የፋኖ ኃይል ከ7 በላይ የብልጽግና አመራሮችን በቁጥጥር ስር አውሏል። እነዚህና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአገዛዙ ጨፍጫፊ ሰራዊት በፋኖ በደረሰበት ከባድ ምት አስከሬን መሰብሰብ አቅቶት ንጹሐኖችን እንዲሰበስቡለት ካደረገ በኋላ ሰላማዊ ሰዎችን ሰብስቦ መረሸኑ ተነገረ። ጎጃም አውደ ውጊያ ላይ ከባድ ሽንፈት የገጠመው የአብይ አህመድ ወራሪ ሰራዊት ንጹሐኖችን ኑ አስከሬን ሰብስቡልኝ ብሎ ከሰበሰባቸው በኋላ በጭካኔ ስለመረሸኑ ተሰምቷል። በጎጃም ቀጠና የገባው የአብይ አህመድ ወንበር አስጠባቂ ወታደር ከፋኖ ኃይሎች ጋር ባደረገው ጦርነት ከፍተኛ ኪሳራ ደርሶበታል። በበላይ ዘለቀ ክፍለ ጦር ስር የሚገኘው የዛምበራ ብርጌድ ከማህበረሰቡ ጋር ውይይት እያደረገ በነበረበት ወቅት ጥቃት ለመፈጸም የተንቀሳቀሰው የአገዛዙ ኃይል በፋኖ ኃይሎች በተደረገ ውጊያ የጠላት ኃይል አብዛኛው የተደመሰሰ ሲሆን ቀሪው ደግሞ ቁስለኛ ስለመደረጉ ተሰምቷል። የአገዛዙ ጨፍጫፊ ሰራዊት በፋኖ ኃይሎች ከባድ ምት ከፍተኛ ኪሳራ የደረሰበት ሲሆን የአካባቢውን ማህበረሰብ አስከሬን አንሱልኝ በሚል ከሰበሰባቸው በኋላ ንጹሐኖችን በጅምላ ስለመረሸኑ ተሰምቷል። የአብይ አህመድ ጨፍጫፊ ሰራዊት በፋኖ የሚደርስበትን ምት እያከካሰው የሚገኘው በንጹሐኖች ስለመሆኑ የተናገሩት ምንጮቻችን አሁኑ ሰዓት የአገዛዙ ወንበር አስጠባቂ ወታደሮች በፋኖ ኃይሎች ከፍተኛ ኪሳራ እየደረሰባቸው የሚገኝ ሲሆን ይህንኑ ሽንፈት ለማከካስ ንጹሐኖችን በጅምላ እየገደሉ ነው ሲሉ ገልጸዋል። በከፍተኛ ጭንቀት ውስጥ የሚገኘው የአብይ አህመድ ወንበር አስጠባቂ ኃይል በደብረ ብርሃን ከተማ የባጃጅ ተሽከርካሪዎች ላይ የሰዓት ገደብ ጣለ። በዚህም የባጃጅ ተሽከርካሪዎች ከጠዋቱ 12 ሰዓት እስከ ምሽት 12 ሰዓት ብቻ እንዲሰሩ ስለመደረጉ ተሰምቷል። በፍርሃት የሚንቀሳቀሰው የአብይ አህመድ ወንበር አስጠባቂ ኃይል የባጃጅ ተሽከርካሪን በመጠቀም በማህበረሰቡ ላይ ስርቆትን ጨምሮ የተለያዩ ወንጀሎችን ለመከላከል በሚል ሰበብ በባጃጅ ተሽከርካሪዎች ላይ የሰዓት ገደብ ስለመጣሉ ተሰምቷል። በፋኖ ኃይሎች በተጠና የከተማ ኦፕሬሽን ከፍተኛ ኪሳራ እየደረሰበት የሚገኘው የባንዳው ስብስብ በባጃጅ ተሽከርካሪዎች ላይ ሳይቀር የሰዓት ገደብ በመጣልና እንዲሁም ባጃጅ ላይ የሚለጠፉ አማራዊ ስቲከሮችን ጨምሮ ባጃጅ ላይ መጋረጃም ጭምር እንዳይጠቀሙ በመከልከል ጭንቀቱን በግልጽ አሳይቷል ተብሏል። በመሆኑም በደብረ ብርሃን ከተማ ውስጥ በነበልባሎቹ ፋኖዎች የሚደረገውን የከተማ ውስጥ ስልታዊ ኦፕሬሽን ከባጃጅ ተሽከርካሪዎች ጋር በማያያዝ ተሽከርካሪዎች ላይ የሰዓት ገደብ፣ መጋረጃ እንዲሁም አማራዊ ስቲከሮችን እንዳይጠቀሙ ከልክሏል። በደቡብ ጎንደር ቀጠና በሚንቀሳቀሰው የፋኖ ኃይል ከ7 በላይ የብልጽግና አመራሮች በቁጥጥር ስር ስለመዋላቸው ተነግሯል። በፋኖ በተደረገው ልዩ የተጠና ኦፕሬሽን የአብይ አህመድ ወንበር አስጠባቂ የብልጽግና አመራሮች በቁጥጥር ስር ስለመዋላቸውና ምርመራ እየተደረገባቸው እንደሆነ ተነግሯል። ይህ በእንዲህ እንዳለ የቀድሞው የአማራ ክልል የሰላምና ደህንነት ቢሮ ኃላፊ የነበረውና አሁን የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ የሆነው አቶ ሲሳይ ዳምጤ በትናንትናው ዕለት በደቡብ ጎንደር ቀጠና በፋኖ በተሰነዘረበት ጥቃት ስለመቁሰሉ ተነግሯል። በዚህም አቶ ሲሳይ ዳምጤ ቆስሎ ደብረ ታቦር ሆስፒታል መግባቱ ተሰምቷል። የአማራ ፋኖ በአራቱም የአማራ ግዛቶች ከአውደ ውጊያ በተጨማሪ የከተማ ውስጥ የተጠኑ ኦፕሬሽኖችን በመስራት ባንዳን የማጽዳት ዘመቻውን አጠናክሮ ቀጥሎበታል። በመሆኑም በአሁኑ ሰዓት በርካታ የስርዓቱ አገልጋይ ባንዳዎች እርምጃ የተወሰደባቸው ሲሆን በፋኖ ኃይሎች ምርመራ እየተደረገባቸው የሚገኙ ብዙዎች ናቸው ተብሏል። ተስፋ የቆረጠው ስርዓቱ የጎጥ አጀንዳና የስም ማጥፋት ፕሮፓጋንዳ በመንዛት ፋኖን ለመከፋፈል ከፍተኛ የሞት ሽረት ትግል እያደረገ የሚገኝ ቢሆንም የአማራ ፋኖ በአራቱም አቅጣጫዎች ድል እየተቀናጀና በጠላት ላይ ከፍተኛ ኪሳራ እያደረሰ እንደሚገኝ ተነግሯል። ከዚህም ጋር ተያይዘው መሬት ላይ ያለውን ሁኔታ በዝርዝር ሊነግረን የአማራ ፋኖ ወሎ እዝ የህዝብ ግንኙነት ኃላፊ ፋኖ ተመስገን በቀለ የስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
ፋኖ ተመስገን በቀለ እባላለሁ። የአማራ ፋኖ በወሎ ህዝብ ግንኙነት ኃላፊ። ያው እንግዲህ ሰናይት ሀሳቡን ከመጀመሪያው አንስተሸዋል። የአማራ ፋኖ በየቦታው ከተደራጀ ወዲህ ብዙ ድሎችን በቅንጅት አስመዝግቧል። መንግስት ኃይልም ላይ የቁስም ሆነ የሰው ኪሳራ በኃይለኛው አድርሶበታል እና አሁን ባለው ሁኔታ መንግስት ተስፋ ከመቁረጡ አንጻር የፋኖን የፊት ለፊት ውጊያ ሊፈታተነውም ሊቋቋመውም ስላልቻለ አዲስ እስካሁን ሲመዛቸው ከነበሩ ካርዶች በተረፈ አዲስ አጀንዳ እያመጣ ያላለቀበት የእምነት አጀንዳ አለ፣ የጎጥ አጀንዳ አለ፣ ይሄ የስም ማጥፋት ፕሮፓጋንዳው አለ። እነሱን እንደ አዲስ በመምዘዝ እንደ ወሎ አሁን ዘመቻ ወሎ በማለት ማህበረሰቡን የግል ታጣቂውን አሁን በዚህ ሰዓት ያው እንደሚታወቀው የከሰል ወቅት ነው። አርሞ እንዳይበላ የዘራውን እንዳያጭድ ገበሬውን የግል ታጣቂውን ናውጣ ፋኖን ግጠም እያለ እያስገደደ ይገኛል። ለምሳሌ ያክል በዚህ በአማራ ሳይንት ቦረና ወረዳ ላይ እንትና ሙጭተላ የምትባል ቀበሌ፣ እንድራስ፣ ቀይ አፈር የሚባሉ ቀበሌዎች ላይ አየና ቀጠና ይህንን አስነዋሪ ድርጊቶችን እያደረገ ነው። እዚህ ጋር ተግባራዊ እየተደረገ ቢሆንም በሁሉም የአማራ ቀጠናዎች ነው ይህንን ዘመቻ የጀመረው። አሁን ያለው ነገር ይህንን ይመስላል። ይህንን እያደረገ ያለው ግን ከመጀመሪያው አካባቢ እንደገለጽ ተስፋ ከመቁረጡ አንጻር ነው። ያው መንግስት ሲነሳ ኢትዮጵያን ለማጥፋት ነው የመጀመሪያ አጀንዳው። ኢትዮጵያን ለማጥፋት ከተነሳ በኋላ ደግሞ እንግዲህ ሌሎች ብሔር ብሔረሰቦችን በአማራ ላይ ማስነሳት ነበረ። እሱም በትንሹም ቢሆን ሞክሮታል። አልሳካለት ሲል ከብሔር ወርዶ ደግሞ በጎጥ፣ በቀጠና፣ እንደዚህ በሰፈርና በእምነት ማህበረሰቡ እንዲከፋፈል እያደረገ ነው። ህዝቡ ይህንን መንግስታዊ ሴራ በጥልቀት በመረዳት ከወንድሙ ፋኖ ጋር አፈሙዝ ከመዟዟር ይልቅ ከፋኖ ጎን አብሮ ይህንን ጽንፈኛ ኃይል ከቀጠናው ማውጣት እንዳለበት ነው በዚሁ አጋጣሚ ማስተላለፍ የምፈልገው። ያው ከመጀመሪያ የፋኖ አነሳስ ይታወቃል። አደረጃጀቱም እንደዚህ ይበል የሚያስብል አልነበረም። አሁን ግን በየቀጠናው ሌሎች ክፍለ ጦሮች፣ አዳዲስ ክፍለ ጦሮች እየተወለዱ፣ አዳዲስ ብርጌዶች እየተወለዱ፣ የፖለቲካ ውጊያውን በፖለቲካ የአፈሙዝን ደግሞ በአፈሙዝ ከመንግስት በላይ ተገዳዳሪ የሆነ ኃይል ተፈጥሮ እንድንታገለው እና ወደ አሸናፊነት ሜዳ እየገሰገስን እየሄድን ነው ያለ ነው። እውነት ለመናገር ይሄ ፕሮፓጋንዳም አይደለም። መንግስት already ተሸንፏል ማለት እንችላለን። ምልክቶችም ይታያሉ። እየጫነ ያመጣ የነበረው ቅጥረኛ ነፍሰ ገዳይ ሰራዊት ትቢያ ለብሷል። ያ በመሆኑ ሰራዊት ስለሌለው አሁን የአማራን ኃይል በፕሮፓጋንዳ አፈርሳለሁ ብሎ እየሞከረ ነው ያለው። ለምሳሌ በባለፈው ስትነዛ የነበረች አሉባልታ ነበረች። እቺ የሀሳብ ልዩነት የዓላማ ልዩነት የለውም። እንደሚታወቀው ፋኖ አማራን ለማዳን ያወጣው አወጣጡን በዛ መልክ ስለሆነ የሀሳብ ልዩነቶችን የዓላማ ልዩነት በማስመሰል የፋኖ ኃይል ለሁለት ተከፍሏል። አጋጣሚውን ተጠቅሜ ፋኖን በ3 ቀን በ4 ቀን አጠፋለሁ የሚል መንግስታዊ ፕሮፓጋንዳዎች ነበሩ። ይህ የሆነው ያጋጥማል በትግሉ። ትግል ትርጉሙም ግብ ግብ ነው። ያው ግብ ግቡ ከጥላት ጋር ቢሆንም ከወገን ጋር አይደለም። እዚህ ግብ ግብ ውስጥ የሀሳብ ልዩነት ይጠበቃል፣ ተፈጥሯል። ግን የተፈጠረው በሁለት በሶስት ሰዎች ነው። እሱም በፖለቲካ ልዩነት እንጂ የመሬት ያለው ኃይል ተዋጊው ኃይል በዛው በጠነከረ መልኩ እንደውም ይበልጥ ከነበረበት ደረጃ 1 2 3 4 በሚባል ሁኔታ አድጎ ነው ያለው እና በእርግጠኝነት እውነት ለመናገር አሸናፊነታችንን ለህዝብ በቅርብ ጊዜ እንደምናበስር ነው እርግጠኛ ልነግርሽ የሚችለው። ሰናይ ያለው ሁኔታ ይሄ ነው።
በአማራ ክልል ስርዓቱ ጦርነት በማዝመት በህዝብ ላይ ጦርነት ከከፈተ ጊዜ ጀምሮ የንግዱ ማህበረሰብ ከፍተኛ ኪሳራ ውስጥ እየገባ መሆኑ ተገለጸ። በክልላችን በአራቱም ግዛቶች ብልጽግና ጦር አዝምቶ በህዝብ ላይ ጦርነት ከከፈተ ጊዜ ጀምሮ ነጋዴዎቹ ከቦታ ቦታ ተንቀሳቅሰው ስራ መስራት ባለመቻላቸው ከፍተኛ ኪሳራ ውስጥ እየገቡ ስለመሆኑ ተናግረዋል።
አንድ ዓመት ባስቆጠረው ጦርነት ውስጥ ህዝባችንን ከመጨፍጨፍ በተጨማሪ በኢኮኖሚ ከፍተኛ ኪሳራ እንዲደርስብን ተደርገናል የሚሉት ነጋዴዎቹ፣ አብዛኛው የንግዱ ማህበረሰብ እንደ ልቡ ተዘዋውሮ መስራት ባለመቻሉና ከፍተኛ ኪሳራ ውስጥ በመግባቱ የንግድ ተቋሙን እየዘጋ ይገኛል ተብሏል። ከእጅ ወደ አፍ የሆነ ኑሯችንን ለመኖር ስንል የንግድ ቤታችንን ባለመዝጋት እየታገልን ያለን አንዳንድ ነጋዴዎች ደግሞ ስርዓቱ በተለያዩ ምክንያቶች ግልጽ ዝርፊያ እያካሄደብን ነው ብለዋል። ስርዓቱ በነጋዴዎች ላይ ዝርፊያ ከማያካሄድባቸው ዋነኛ ምክንያቶች አንዱ ፋኖን ደጋፊዎች ናችሁ፣ የፋኖ ሎጂስቲክ አቅራቢዎች ናችሁ በሚል ስለመሆኑ ተነግሯል። በእነዚህና መሰል ስበቦች ዝርፊያ እንደሚካሄድባቸው ተናግረዋል። በዚህም በርካታ ነጋዴዎች የፋኖ ሎጂስቲክ አቅራቢዎች ናችሁ በሚል ታፍነው በባህር ዳር ከተማ ድባንቂ እየተባለ በሚጠራው አካባቢ የሚገኘው የጠላት ካምፕ ውስጥ ከተወሰዱ በኋላ ከፍተኛ ድብደባ በመፈጸም ከ500 ሺህ እስከ 1 ሚሊዮን ብር በማስከፈል እንደሚለቋቸው ተነግሯል። በመሆኑም ነጋዴዎቹ በጦርነቱ ምክንያት ከቦታ ቦታ ተንቀሳቅሰው ስራ መስራት ካለመቻላቸው በተጨማሪ ስርዓቱ ግልጽ ዝርፊያ እያካሄደባቸው እንደሚገኝ ተነግሯል። አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።